አምላክ ልዑለ ባሕርይ እግዚአብሔር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እንግዲህ ቅድም መምህራችን ስለ መላእክት ጥበቃ ነግረዋችኋል። እንግዲህ ትናንትናም ዛሬም የመላእክት ቀን ስለሆነ እኔም በዛው ዙሪያ ጥር ምጥን ሰብሰብ አድርጌ ለ15 እና ለ20 ደቂቃ ትንሽ ነገር ነግረናችሁ የሰማነውን በልቦናችን እንዲጽፍብን ጸልየን ወደ ቤታችን እንሄዳለን። እናንተ የምትሰሙት እኛ የምንናገረው አይንሳን አይንሳችሁ እግዚአብሔር። በመላ በግምት በይመስለኛል በሳይሆን አይቀርም በምናልባት እንዳንናገር ተናግረንም ልናድናችሁ እንኳን ቢያቅተን ተናግረን እንዳናጠፋችሁ አንደበታችንን ይቆጣጠርልን እግዚአብሔር። እንደተባለው ትናንትና የቅዱስ ሚካኤል ዓመታዊ በዓል ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትምህርት መሰረት ከጠባቂዎቻችን ከአማላጆቻችን እግዚአብሔር ካከበራቸው እግዚአብሔር ካወደዳቸው የተፈጠሩበትን ዓላማ ጠብቀው የተፈጠሩበትን ዓላማ ጠንቅቀው ከሚያውቁት ጻድቃን ሰማዕታት ከምንላቸው በተጨማሪ ቅዱሳን መላእክት ናቸው። ቅዱሳን ማለት የከበሩ፣ የነጹ፣ የጸኑ፣ የተለዩ ማለት ነው። ቅዱስ ማለት የተለየ ማለት ነው። ከርኩሰት፣ ከኃጢአት፣ ከበደል፣ ከወንጀል፣ ከቂም፣ ከበቀል፣ ከክፋት፣ ከሟርት፣ ከመተት፣ ከጥላቻ የተለየ ማለት ነው። ምን ማለት? አቤት ቅዱስ፣ በደንብ ስሙኝ። ቅዱስ ማለት ይሄ ነው። እግዚአብሔር ቅዱስ ይባላል በባህሪው። እግዚአብሔር ቅድስና የባህሪው ነው። ከየትም ያላመጣው፣ ማንም ያልሰጠው፣ ማንም የማይወስድበት ቅድስና ለእግዚአብሔር የባህሪው ነው። ለመላእክት ደግሞ እግዚአብሔር ሰጥቷቸዋል። ንጹሐን፣ ጽኑዓን፣ ክቡራን፣ ልዩዎች ይባላሉ። እንደተናገርኩት ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ቅዱስ ሩፋኤል፣ ቅዱስ ፋኑኤል ብለን እንቀጽልላቸዋለን። ምክንያቱም እነሱ ቅዱስ ያልናቸው ተቃራኒ ርኩስ ስላለ ነው። እነሱ ንጹሐን የምንላቸው የረከሰ ስላለ ነው። እነሱን የጸኑ የምንላቸው የደከመ ስላለ ነው። እነሱን የተለዩ የምንላቸው ያልተለየ ስላለ ነው። እና እንግዲህ መላእክት በቤተ ክርስቲያናችን ጽላት ተቀርጾላቸው፣ ቤተ ክርስቲያን ታንጾላቸው፣ መልክ ተዘጋጅቶላቸው በማህሌቱ፣ በሰዓታቱ፣ በቅዳሴው፣ በውዳሴው፣ በሁሉም ቦታ ስማቸው ይጠራል። ማን ስለወደዳቸው? ማን ስላከበራቸው? እግዚአብሔር ስላከበራቸው። ይሄ መነሻችን ምዕመናን፣ ቅድም መምህራችን እንደነገሩን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የትምህርቷ ስርና መሰረት ውሃ ልክና መደምደሚያ ጉልላት ያለው በመጽሐፍ ቅዱስ ውስጥ ነው። ለመሆኑ መጽሐፍ ቅዱስ ስለ ቅዱሳን መላእክት ምን ይላል? በመጀመሪያ ደረጃ ስለ ተፈጥሯቸው መጽሐፍ ቅዱስ አይናገርም። በዚህ ቀን ተፈጠሩ፣ ከዚህ ተፈጠሩ ብሎ አይናገርም። ነገር ግን እሱ አልተናገረም ማለት ግን መላእክት አልተፈጠሩም ማለት አይደለም። እንዴት እንደተፈጠሩ፣ መቼ እንደተፈጠሩ፣ ከምን እንደተፈጠሩ አይንገረን እንጂ አገልግሎታቸውን ነግሮናል። ሰምታችሁኛል? አገልግሎታቸውን ነግሮናል። በኦሪት ዘፍጥረት ምዕራፍ 1ና ምዕራፍ 2 የዓለም ፍጥረታት የተጻፉበት መጽሐፍ ነው። አሁን የነገርኳችሁ ምዕራፍ በመጀመሪያ ቀን እግዚአብሔር ሰማይና ምድርን ፈጠረ። በሁለተኛው ቀን ውኃውን ከፈለ። በሦስተኛው ቀን አዝርዕቱን እጽዋቱን ፈጠረ። በአራተኛው ቀን ፀሐይ፣ ጨረቃ፣ ከዋክብትን ፈጠረ። በአምስተኛው ቀን ሐሙስ በባሕር ውስጥ የሚኖሩትን አሳውን፣ ጉማሬውን፣ አዞውን ሁሉን እኛ ሰፍረን ቆጥረን የማናውቀውን ፍጥረት ፈጠረ። በስድስተኛው ቀን ዓርብ ሰውን ፈጠረ። በተጨማሪ በየብስ በደረቅ ያለውን በውሃ ውስጥ መኖር የማይስማማቸውን በጉን፣ ፍየሉን፣ ላሙን፣ በሬውን፣ አህያውን፣ ፈረሱን፣ በቅሎውን ፈጠረ እግዚአብሔር። በዚህ በተተነተኑ ፍጥረታት ውስጥ የመላእክት ጥቅስ አልተጠቀሰም፣ የመላእክት ተፈጥሮ አልተጠቀሰም። ነገር ግን ኦሪት ዘፍጥረት ምዕራፍ 3 ላይ አዳም ከገነት ከተባረረ በኋላ የገነት በር አዳም መልሶ እንዳይገባ፣ ሰምታችሁኛል? አዳም መልሶ ወደ ገነት እንዳይገባ የእሳት ሰይፍ ይዞ የገነትን በር ሲጠብቅ የነበረ ማን ነው? መልአኩ ነው። ለመጀመሪያ ጊዜ ስለ መላእክት ፍንጭ የተገኘው ኦሪት ዘፍጥረት ምዕራፍ 3 ስታነቡ ነው። ከዚያ በኋላ ግን ቅዱሳን መላእክት በሰው ሕይወት አዳም ከገነት ከተባረረበት ጊዜ ጀምሮ 5500 ዘመን በብሉይ ኪዳን የነበሩ ቅዱሳን ለአንበሳ ሲጣሉ አንበሳ ጉድጓድ ተገኝተዋል። እነ አናንያና አዛርያ ወደ እሳት ሲወረወሩ እነ ቅዱስ ገብርኤል ተገኝተዋል። እስራኤል ግብፅን የኤርትራን ባህር ሲሻገሩ እነ ቅዱስ ሚካኤል ተገኝተዋል። በየቦታው ኢያሱ ምድረ ርስትን ሲያካፍል፣ ኢያሱ ዮርዳኖስን ሲከፍል፣ ሙሴ ወደኋላ ኤርትራን ሲከፍል፣ መና ከደመና ሲያወርድ፣ ውሃ ከዓለት ሲያፈልቅ፣ እስራኤልን ሲመግብ ሲመራ፣ በሙሴና በእግዚአብሔር መካከል አጋናኝ መካከለኛ ሆኖ ሲመግብ የነበረ ማን ነው? መልአኩ ነው። በኦሪት ዘፍጥረት፣ በኦሪት ዘጸአት እያልኩ ነው። በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ቁልጭ ተብሎ ተጽፏል። እንዲያው በእውነት መጽሐፍ ቅዱስ አለ? መጽሐፍ ቅዱስ አለ? የለም? ካለ አንድ ጊዜ ብታነቡላችሁ በጣም ደስ ይለኛል። ደህና ዋላችሁ አላችሁ አይደል? እንዳትሄዱ አደራችሁ። ለእናንተ ብለን ነው የምንለፈልፈው። እንግዲህ ምዕመናን፣ ዘጸአት 23 ቁጥር 20። ዝም ብላችሁ ቁጭ በሉ። እናንተ ስልጣን ብታገኙ ወንበር ላይ አትቆዩም።
በመንገድ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ።
ሰምታችኋል። እቤታችሁ ገብታችሁ አንብቡ። ኦሪት ዘጸአት ምዕራፍ 23 ከቁጥር 20 ጀምሮ ነው አሁን ያነበብኩት። ወዳዘጋጀሁልህ ምድር መርቶ ያደርስህ ዘንድ መልአኬን በፊትህ እልካለሁ አለ። በዚህ ውስጥ በቀላሉ ሁለት ነገሮች ተነግረዋል። አንደኛ መርቶ ወደ ተዘጋጀላቸው ምድር፣ ማርና ወተት ወደምታፈሰው ወደ ከነዓን፣ ወደ ምድረ ርስት፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ ተስፋ ወደ ተሰጠችው ምድር መርቶ ያስገባህ ዘንድ መልአክን ምን አደርጋለሁ አለ? በፊትህ እልካለሁ አለ። ይሄ መልአክ ስሜ አለ፣ እግዚአብሔር ነው ተናጋሪው። ስሜ በላዩ ላይ ነውና እንዳታስቆጡት፣ እንዳታስመርሩት፣ እንዳታስቆጡት ተጠንቀቁ አለ። ስሜ የሚለው ማን ነው? ንገሩኝ። ስሜ የሚለው ማን ነው? እግዚአብሔር። ስሜ በማን ላይ አለ? በሱ ላይ። በሱ ማለት በማን ነው? የተላከው ማን ነው? መልአኩን የተላከው። መልአኩን የላከ ማን ነው? እግዚአብሔር። ስሜ በመልአኩ ላይ በሱ ላይ አለ ብሎ የሚናገር ማን ነው? እግዚአብሔር። ይሄንን ሊቃውንት ተርጉመውታል። ሚካ፣ ሚካ፣ ገብ፣ ሩፋ፣ ቁራ፣ ራጉ፣ ፋኑ፣ መጨረሻ ላይ ምን አለ? ኤል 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 የሚል አለ። ሚካ ማለት ማን፣ ሚካኤል ማለት ማን እንደ እግዚአብሔር፣ ሌሎቹም የየራሳቸው ትርጉም አላቸው። ዘርዝረን በሌላ ቀን እናስተምራቸዋለን። ወደ ዝርዝር ጉዳይ እንዳንገባ ብዬ ነው። እንግዲህ አሁን ሚካኤል ኤል ኤል በሰባቱ መላእክት ላይ የማን ስም አለ? የእግዚአብሔር ስም አለ። ስሜ በእሱ ላይ ስላለ እንዳታስቆጣው ተጠንቀቅ። ስሙ የእግዚአብሔር ስም አብሯቸዋል። ምክንያቱም መላእክት ምዕመናን እንደኛ ሰው አይደሉም። እንደኛ አይራቡም፣ እንደኛ አይጣሙም፣ እንደኛ አያገቡም፣ እንደኛ አይጋቡም። እንደምታውቁት እኛ ስቃይ ላይ ነው። ያላገባው እንዴት አድርጎ እንደሚያገባ መረጃ ሲለቅም ይውላል። ያገባው ደግሞ እንዴት ሊፈታ እንደሚችል ዳኛ ሲያማክር ይውላል። ሁሉም ስቃይ ላይ ነው። ያገባውም ስቃይ ላይ ነው። ያላገባውም ስቃይ ላይ ነው። ላጤውም ስቃይ ላይ ነው። ባለትዳሩም ስቃይ ላይ ነው። መላእክት ግን አያገቡም፣ አይጋቡም፣ አይወልዱም፣ አይራቡም፣ አይጠሙም። ዛሬ እኛን የሚያናክሰን፣ የሚያባላን፣ የሚያጋድለን የገንዘብ የእንጀራ ጉዳይ አይመለከታቸውም። የመሬት ጉዳይ አይመለከታቸውም። ምክንያቱም ረቂቃን ኃያላን ናቸው። በማቴዎስ ወንጌል ምዕራፍ 22 ቁጥር 30 ላይ ኢየሱስ ክርስቶስ ሙታን ከተነሱ በኋላ በመንግሥተ ሰማያት እንዴት እንደሚኖሩ ሲያስረዳ ኢያወስቡ ወኢይትዋሰቡ አላ ይከውኑ ከመ መላእክተ እግዚአብሔር። የሰው ልጆች ሙተው ከተነሱ በኋላ አያገቡም፣ አይጋቡም፣ እንደ እግዚአብሔር መላእክት ይሆናሉ። ከሞት በኋላ ማግባት አለ? ምዕመናን፣ ከሞት በኋላ ማግባት አለ? አሁንም አንገሽግሾታል ሰው እንኳን ከሞት በኋላ ስቃይ ነው። እውነቱን ለመናገር ከሞት በኋላ ምግብ አለ? ከሞት በኋላ መሾም መሻር አለ? ከሞት በኋላ ቋንቋ አለ?
የለም። እግዚአብሔር ይክበር ይመስገን። እንኳን ከሞት በኋላ አሁንም ተበልጦ ጠራ። እውነቱን ለመናገር ከሞት በኋላ ትግርኛ የለ፣ አማርኛ የለ፣ ጉራጌኛ የለ፣ ኦሮሞኛ የለ፣ ቻይነኛ የለ። እንዴት ያለ የነጻነት ዓለም መሰላችሁ! አሁን እንዳገባን ለመሳሪያ የተፈጠረው እኛ ለሞት ተጠቀምንበት። ስለዚህ መላእክት እንደኛ አይደሉም፣ አያገቡም፣ አይጋቡም። ሕያዋን ረቂቃን ዘላለማውያን ናቸው። ስራቸው ምንድን ነው ሲባል የተፈጠሩበት ዓላማ ሰው ሲፈጠር ብዙ ተባዙ ምድርን ሙሏት ተብሏል። መላእክት ስራቸው ምንድን ነው ሲባል እንደኛ መዋለድ መባዛት ምድርን መሙላት አይደለም። የመላእክት ስራ ሁለት ነው። አንደኛ እግዚአብሔር ማመስገን፣ ሁለተኛ እኛን ማገልገል። የእኛን ልመና ወደ እግዚአብሔር ይወስዳሉ። የእግዚአብሔርን ምሕረትና ቸርነት ደግሞ ወደ የት ያመጣሉ? ወደ እኛ ያመጣሉ። ይሄ መጽሐፍ ቅዱስ ላይ ተጽፏል። ምዕመናን የእኛን ወደ እግዚአብሔር እንደሚወስዱ ትንቢተ ዘካርያስ ምን አልኳችሁ? ሰምታችሁኛል? ትንቢተ ምዕራፍ 1 ቁጥር 12 ላይ ሐዋርያው ነብዩ ይናገራል። በዚህ ገጸ ምንባብ ላይ ቤታችሁ ገብታችሁ እንድታነቡት አሁን እጋብዛለሁ። እግዚአብሔር ነብዩ መልአኩና ሌላ ደግሞ የሚጸለይላቸው እስራኤል አሉ። እግዚአብሔር እዚህ ጋር ቆሟል፣ መልአኩ እዚህ ቆሟል፣ ነብዩ ደግሞ መካከል ቆሟልና መልአኩ ሲናገር እየሰማ የሚጽፈው ነብዩ ነው። ካጠገቤ ቆሞ የነበረው መልአክ እግዚአብሔርን እንዲህ አለው ይላል፣ እነዚህን ሰዎች 70 ዘመን ሙሉ እስከምትቆጣቸው እስከ መቼ ድረስ ነው? አታዝንላቸውም ወይ? አትራራላቸውም ወይ ብሎ ጠየቀ። ጠያቂ ጠያቂ፣ ኧረ ጠያቂ ስንት ሰው ስንት አካሎች ቆመዋል? ቅድም ስንት አካሎች ቆመዋል? አንደኛ እግዚአብሔር፣ ሁለተኛ መልአኩ፣ ሶስተኛ ነቢዩ ቆሟል። አሁን መልአኩ እያናገረው ያለው ማንን ነው? እግዚአብሔርን ነው። እየሰማ ያለው ደግሞ ሶስተኛው ማን ነው? ነቢዩ። ለእኛ የጻፈልን ማን ነው? ነቢዩ ነው። እየተነጋገሩ ያሉት ግን ማንና ማን ናቸው? እግዚአብሔርና መልአኩ ናቸው። መልአኩ ወደ እግዚአብሔር ያመለክታል። እነዚህ ሰዎች ተረገጡ፣ ተገፉ፣ ደማቸው ፈሰሰ፣ እንባቸው ፈሰሰ። የሚገርማችሁ እስራኤላውያን ተማርከው ወደ ባቢሎን ወደ አሕዛብ ሀገር ሲሄዱ በገጠር ያደጋችሁ ሰዎች ታስታውሳላችሁ። ፈረስ በቅሎ ታውቃላችሁ አይደለ? የኔ ቢጤ ቁመቱ አጠር ያለ ሰው በቅሎ ላይ ለመውጣት አይችልም አይደለ? ምንድነው ማድረግ ያለበት? ምን ማድረግ ያለበት? ፈረሱን ጎትቶ ከድንጋይ አጠገብ ያቆመዋል አይደል? ድንጋይ ላይ ቆሞ ይወጣል። ድንጋዩ ላይ ቆሞ ምን ላይ ይወጣል? ፈረሱ ላይ ይወጣል። አሕዛብ ግን እስራኤልን በጣም ከመናቃቸውና ከመጥላታቸው የተነሳ ፈረስ ላይ ሊወጡ ሲፈልጉ ድንጋይ ከጠፋ ሁለቱን እስራኤል ያደራርቡና እነሱ ላይ ቆሞ ፈረስ ላይ ይወጡባቸዋል። እንዲህ አይነት ያሰቃዩቸዋል። ታዲያ መልአኩ አሁን ወደ እግዚአብሔር እያማለደ ያለው ኧረ ግፍ በዛ፣ ስቃይ በዛ፣ እንባ ፈሰሰ፣ ዋይታ በዛ፣ ደም ፈሰሰ። ጩኸታቸውን ስማ፣ ልመናቸውን ስማ፣ ከቅኝ ግዛት አውጣቸው፣ ከባርነት ገላግላቸው ብሎ ወደ ማን አመለከተ? ወደ እግዚአብሔር አመለከተ። አሁን የእኛን ወደ እግዚአብሔር ነው የወሰደው፣ የእግዚአብሔር ወደ እኛ ነው ያመጣው። አሁን በዚህ መሰረት አቤት የእኛን ወደ ማን? ወደ እግዚአብሔር። ይሄ መጽሐፍ ቅዱስ ነው። ድርሳነ ሚካኤል አለ ምዕመናን ወይም ድርሳነ ያንን ጠቅሷል፣ አናፍርበትም። ነገር ግን እንደው ምክንያት ለማሳጣት ይህ ሀሳብ ያለው መጽሐፍ ቅዱስ ውስጥ በትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ነው። ከዚህ በኋላ እግዚአብሔር ለመልአኩ መለሰለት ይላል። በመልካምና በሚያጽናና ቃል መለሰለታል። ማነው መለሽ? ማነው ጠያቂ? ምን ብሎ ጠየቀ? እስከ መቼ አታዝንላቸውም አትራራላቸውም ወይ? 70 ዘመን ሙሉ ተረገጡ፣ ተገፉ፣ አነቡ፣ ደሙ፣ ቆሰሉ፣ ተንገላቱ፣ ተንከራተቱ፣ ክብራቸው ሰብእናቸው ተደፈረ ብሎ ወደ እግዚአብሔር አመለከተ። እግዚአብሔር ደግሞ የመልአኩን ልመና ሰምቶ በመልካምና በሚያጽናና ቃል መለሰለት ይላል። የመለሰለትን ቀጥሎ በመጽሐፉ ላይ አንብቡት። ሂዶ ለመልአኩ ለነቢዩ ይነግረዋል። እግዚአብሔር እንዲህ እንዲህ ብሏል ብሎ ይመልስለታል። አሁን ይህንን ልመና ማን ያቀረበው? ማን ያቀረበው? ለማን?
ለእግዚአብሔር። አሁን መላእክት ወደ እግዚአብሔር የሰውን ልመና ይወስዳሉ አይወስዱም? መጽሐፍ ቅዱስ ይነግረናል። እንደገና ደግሞ የእግዚአብሔር ወደኛ እንደሚያመጡ ደግሞ በሐዋርያት ሥራ ምዕራፍ 10 እቤታችሁ ገብታችሁ አንብቡት። በመድኃኔዓለም ምእመናን እቤታችሁ ገብታችሁ አንብቡት። በሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ የሚባል አንድ ደግ ሰው ነበረ። ጻድቅና ከነቤተሰቡ እግዚአብሔርን የሚፈራ ነበረ። ለሕዝብም ምጽዋትን ይመጸውት ነበረ፣ ይጸልይ ነበረ። በየሰዓቱ በ3 ሰዓት፣ በ6 ሰዓት፣ በ9 ሰዓት፣ በ11 ሰዓት ሌሊት እየተነሳ ይጸልይ ነበረ። አንድ ቀን ግን በ9 ሰዓት ለጸሎት ቆሞ ሳለ መልአኩ መጣ ይላል። ማነው ለጸሎት የቆመው? ቆርኔሌዎስ የሚባለው ሰውዬ ለጸሎት ቆሞ ሳለ መልአኩ ተገልጦ ምን አለው? ቆርኔሌዎስ ምጽዋትህ ጸሎትህ መታሰቢያ ሆኖ ወደ እግዚአብሔር አድርጎልሃል። ልብ አድርጉ። አሁን ደግሞ የማን ወዴት አመጣ? የእግዚአብሔር ወዴት ይዞ መጣ? የዚህ ሰውዬ ጸሎት ወዴት አድርጓል? ጾሙ ወዴት አድርጓል? እግዚአብሔር ዘንድ እንዳረገ ቆርኔሌዎስ አውቋል? አላወቀም። ማን አይቷል? መልአኩ አይቷል። እሰማይ ያየውን መቶ ቅድም ለነቢዩ የሚነግረው መሬት ላይ ያየውን ግፍና መከራ አይቶ ለፈጣሪ አመለከተ። አሁን ደግሞ ይሄ ጸሎትና ልመና እግዚአብሔር ዘንድ እንደደረሰ ደግሞ ከሰማይ ወደ መሬት መጥቶ እንደገና ጸሎትን ሰምቷል፣ ልመናህን ሰምቷል፣ በጎ ሰው ነህ፣ ደግ ሰው ነህ። ነገር ግን ይህን ሁሉ በጎ ነገር ብታደርግም ቆርኔሌዎስ ያመነ አልተጠመቀም ነበር፣ ገና ክርስትና አልተነሳም ነበር። ይገርማቸዋል። እንደው ዛሬ ክርስትና የተነሳ ነው የተጠመቅነው ሰዎች ጸልየን ጸሎታችን የት እንደሚደርስ ምንም መረጃ የለንም። እውነቱን ለመናገር ይሄ ሰውዬ ገና ክርስትና አልተነሳም፣ ቀና ነው፣ የዋህ ነው። ጸሎቱ ግን ማን ዘንድ ደርሷል? መስዋዕቱ ማን ዘንድ ደርሷል? እግዚአብሔር ደርሷል። ጸሎት ጥሩ ነው፣ ምጽዋት ጥሩ ነው፣ በጎነት ጥሩ ነው። ነገር ግን ዙሮ ዙሮ ካልተጠመቅክ አትድንምና ጴጥሮስን ጥራና ያጥምቅህ ብሎ መልአኩ መጥቶ ነገረው። ምዕመናን፣ በዚህ ሁለት ጥቅሶች የምንረዳው ምንድን ነው? ምዕመናን ስማን መላእክት የእኛን ወደ እግዚአብሔር ይወስዳሉ፣ የእግዚአብሔርን ደግሞ ወደ እኛ ያመጣሉ፣ ያስመጣሉ፣ ይልካል። አስመጭና ላኪ ማለት ነው። ሌላ ነገር እኮ የለውም። አሁን እኛ ባለሀብቶች ቡና ልከው ምንድን ነው የሚያመጡት? መኪና ሊያመጡ ይችላሉ። ወይም የቻይና ያልረባ ዕቃ መጥተው ይቸበችቡልናል። ግፍ አይፈራም መቼም እዚህ ሀገር። ጥሩ ንጹህ ቡና ልከው ቆሻሻ የቻይና ዕቃ መጥተው ሰው ሊያሰቃዩ ይችላሉ። መላእክት ግን የሚልኩት እንባን ነው፣ ጸሎትን ነው፣ መከራን ነው። ወደ እግዚአብሔር ያቀርባሉ። እግዚአብሔር መልስ ሲሰጥ ደግሞ መልሱን ምን አድርገው ያመጣሉ? ለእኛ ያደርሱናል። ስለዚህ ምዕመናን ቅዱሳን መላእክት አገልጋዮቻችን፣ ጠባቂዎቻችን ናቸው። በመዝሙረ ዳዊት 91 ላይ በቅንፍ ማለት ነው ከቁጥር 8 ጀምሮ ስታነቡ ኢይቀርብ እኩይ ኀቤከ፣ ክፉ ወደ አንተ አይቀርብም፣ ወኢይበውእ መቅሰፍት ቤተከ፣ መቅሰፍትም ወደ ቤትህ አይገባም። በደንብ ስሙ ምዕመናን፣ ክፉ ወደ ማን አይቀርብም? ወደ አንተ። መቅሰፍት ወደ የት አይገባም? ወደ ቤት አይገባም።